ሰበር ዜና ሐምሌ 17 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአማራ ክልል ከባድ ውጊያ እየተደረገ ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎም ታላቅ ጀብዱ እያሰሙ ነው። በጎንደር ዛሬና ትላንት ከባድ ውጊያም እየተደረገ ቀጥሏል። ቁጥሩ ብልጽግናን ያስደነገጠ ወታደር በጎንደር ሲደመሰስ ከ100 በላይ በአንድ ግንባር ብቻ ምርኮኛም ተይዟል። የአገዛዙ ጦር አዛዥ ኮሎኔል በፋኖ ኃይሎች ሲገደል ዙ 23ም ተቃጥሏል። ዝርዝር መረጃ ከጎንደር ይዘናል፣ እናስደምጣችኋለን። ወሎ ላይ አንድ ልበ ሙሉ አማራ ብቻውን አንድ ታሪካዊ ጀብዱ ፈጽሞ ጥይት ሲያለቅበት ብዙዎችን ጥሎ ራሱን አጥፍቷል። በዝርዝር እንመለከተዋለን። ጎጃም ላይ የዘመነ ካሴን ጥሪ የተቀበሉ ታጣቂዎች ፋኖን ተቀላቅለዋል። በቪዲዮ ይዘናቸዋል፣ እናስመለክታቸዋለን። በሌላ በኩል የአማራ ፋኖ ብሔራዊ ኃይል በጎንደር ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው እነደመቀ ዘውዱ ወጥ እየረገጡ ነው። ፋኖ የህዝብ ትግል አጀንዳው ነው። በህዝባችን ከመጣችሁ ለእናንተም አንመለስም። ትላንት አክብረናችሁ ነበር፣ ዛሬ ግን ወዳደር መሆናችሁ ገብቶናል ሲል ተደምጧል። በዚህም ጉዳይ ዝርዝር ይዘናል። ወዲህ ደግሞ የመከላከያ ሰራዊቱ ካውንስል አስቸኳይ ስብሰባም ተቀምጧል። በፋኖ ህወሀትና ኤርትራ ጉዳይ ሰፊ ውይይት አድርገዋል፣ እንመለከተዋለን። ኢሳያስ አፈወርቂ እስራኤል ዋነኛ የአብይ አህመድ ደጋፊ ሀገር ናት ሲል ተደምጧል። ይህም በዝርዝር ይቀርባል። ወደ አዲስ አበባ ስናልፍ ደግሞ በትላንትናው ጥቃት የደነገጠው አገዛዙ ዛሬ ከፍተኛ አፈሳ መጀመሩም ተነግሯል። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ ወደ ደረኩት ዘገባ አልፋለሁ። ከፍተኛ ጎርፍ በአዲስ አበባ ተከስቷል። ትላንት ከቀኑ 9 ሰዓት ጀምሮ በአዲስ አበባ የጣለው ከባድ ዝናብ በተለይም በጊዮን ሆቴልና አካባቢው መንገዶችን በውሃ ያጥለቀለቀ ሲሆን ይህም በንብረት ላይ ጉዳት አስከትሏል። በማህበራዊ ሚዲያ በሚዘዋወሩ ምስሎችና ቪዲዮዎች ላይ እንደታየው በርካታ መኪኖች ሙሉ በሙሉ በሚባል ደረጃ በውሃ ተውጠው ታይተዋል። እስከ ሐምሌ 24 ባለው ጊዜ በአዲስ አበባ፣ በድሬዳዋና ሐረር ከመካከለኛ እስከ ከባድ ዝናብ እንደሚኖርም የብሔራዊ ሜትሮሎጂ መረጃም ያመላክታል። ብዙዎችን ያፈናቀለው ከብዙ ሚሊዮኖች ጉሮሮም ተነጥቆም የተሰራው የአዲስ አበባ ኮሪደር ልማትም እንዲህ እንደምትመለከቱት ከጥቅም ውጭ ሆኗል። መንግስት ብዙ ቢሊዮኖችን ዶላሮችን አፍስሶበት የሰራው የአዲስ አበባ ኮሪደር ልማት ከካድሬዎች ፎቶ መነሻነት በዘለለ ጥቅም እንደሌለውም ተመልክተናል። ጠቅላይ ሚኒስትሩ ፓርላማ በቀረቡ ቁጥር 10 የሚያነሱት የልማት ስራቸው የኮሪደር ልማቱ ነው። ነገር ግን የኮሪደር ልማቱም እንደምትመለከቱት ጎርፍን መቋቋም የማይችል፣ የከተማዋን ሕዝብ ከፍተኛ ስጋት ውስጥ የሚጥል ሆኖም ተገኝቷል። መኪኖች ሳይቀሩ እንዲህ በውሃው ተውጠዋል። አብይ አህመድ አንድ የሚኩራራበት የልማት ስራም እንዲህ ተፈትኖም ወድቋል። እዚሁ አዲስ አበባ ላይ ስንቆይ በአዲስ አበባ ከተማ ከትላንት ጀምሮ ተመልሶ የመጣው መጠነ ሰፊ ወጣቶች አፈሳ ማህበረሰቡን እያስደነገጠ ነው ተባለ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበረም በተለያዩ ሚዲያዎች ሲገለጽ ሰንብተዋል። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽ ቆየት ብሎ መሰጠቱም ይታወሳል። ከትላንት ጀምሮ ይህ የወጣቶች አፈሳ እንደ አዲስ እንደተጀመረ የሚደርሱን ተከታታይ መረጃዎች የሚጠቁሙ ሲሆን አፈሳው ማንነት ላይ ያነጣጠረ ነውም ተብሏል። ከትላንት ጀምሮ አዲስ አበባ ውስጥ የአማራ ተወላጆች በጅምላ ማሰር ተጀምሯል። ለምሳሌ ወንድሜም አስኮ አካባቢ ከጓደኞቹ ጋር የእቁብ ስብሰባ እያደረገ በነበረበት ሰዓት ሁሉንም ስድስት ልጆች አፍሰው ወስዷቸዋል ያለው አንድ የመረጃ ምንጫችን ነው። እነዚህ ልጆች ህይወታቸውን ለመቀየር ላይ ታች የሚሉ እንጂ ምንም አይነት ፖለቲካ ውስጥ የሌሉበት ሁሉም የቤተሰቡ አስተዳዳሪ ናቸው በማለትም ለሚዲያችን ተናግሯል። አዲስ አበባ ውስጥ ከትላንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልንም። በተለይ አየር ጤናን ዘነበ ወርቅ ከፍተኛ አፈሳ አለ ያሉት ሌላ የመረጃ ምንጫችን ናቸው። ከዚህ በተጨማሪም በቦሌ አራብሳ አካባቢ ኤርትራውያንና የትግራይ ተወላጆች ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር ማድረግ መልቀቅ እንደተጀመረ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለም ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመዝናኛ ቦታም እየወሰዷቸው በብር ይለቋቸዋል ያሉት አንድ የጸጥታ አካል ባልደረባ ናቸው። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታቸው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም፣ ወንጀለኛ ከሆኑ ይዘው ለምን ይለቃሉ? ቦሌ አራብሳ ወረዳ 4 ወረዳ 6 ጣቢያ የገቡ ሁሉም ብር ሲከፍሉ ነው የሚወጡት። ብር አጥተው ከ3 ሳምንት በላይ የታሰሩ ሰዎችን አውቃለሁ በማለት ለሚዲያችን ተናግረዋል። በዚህም አዲስ በተጀመረው አፈሳ ዙሪያ እስካሁን በመንግስት የተሰጠ ማብራሪያ ፈጽሞ የለም። አፈሳው ከትላንቱ የአዲስ አበባ ጥቃት በኋላ እንደተጀመረም የመረጃ ምንጮቻችን አክለው ተናግረዋል። ይህ በእንዲህ እንዳለም የመከላከያ ሰራዊቱ ወታደራዊ ካውንስል አስቸኳይ ስብሰባም ተቀመጠ። የመከላከያ ሰራዊቱ ወታደራዊ ካውንስል ትኩረቱን በሀገራዊና ቀጠናዊ ወቅታዊ ጉዳዮች ላይ ያደረገ ስብሰባ ማድረጉን ለጉዳዩ ቅርበት ያላቸው ወታደራዊ ምንጮቻችን ለሚዲያችን ገልጸዋል። በጦር ኃይሎች ጠቅላይ ኤታማዦር ሹም የተጠራው የወታደራዊ ካውንስል አስቸኳይ ስብሰባ በከፍተኛ የእልቂት ዋዜማ ላይ ባለው አዳዲስ የሀገር ውስጥና ተሻጋሪ ጦርነቶች ላይ ውይይት ለማድረግና ደራሽ ውሳኔዎችን ለማሳለፍ መሆኑን የሚዲያችን ወታደራዊ ምንጮች አረጋግጠዋል። በአማራ ክልል እየተካሄደ ያለው ጦርነት የወታደራዊ ካውንስሉም አንዱ የመወያያ አጀንዳ ሲሆን በያዝነው ሐምሌ ወር የመከላከያ ሰራዊቱም ከፍተኛ ኪሳራ የደረሰበት ሽንፈት በአማራ ፋኖ ማስተናገዱን ወታደራዊ ካውንስሉ የክልሉ ሁኔታ በአጀንዳነት ለመምረጥ ዋነኛ አስገዳጅ ምክንያት ነው ብሎታል። ከሰኔ ወር መጨረሻ ጀምሮ በተደረገ ውጊያ መከላከያ ሰራዊቱ በደጋዳሞት ኪሳራ እንደደረሰበት ይታወሳል። ባለፉት 2 ሳምንታት ደግሞ በጎንደር በተለያዩ ቀጠናዎች በርካታ የሰራዊቱ አባላት ተገድለዋል፣ በመቶዎችም ተማርከዋል። የጦር መሳሪያ መጋዘኖች ተሰብረው በፋኖ እጅ ገብተዋል። እንዲሁም በርካታ ወታደራዊ ተሽከርካሪዎችም ወድመዋል። ይህንን ተከትሎ አማራ ክልልን መቆጣጠር የሚችል የአድማ ብተናና ሚሊሻ አባላት የክልሉ መንግስታት በብዛት እንዲያሰለጥን በማድረግ ችግሩን ራሳቸው ይወጡት በሚል ክልሉን የመከላከያ ሰራዊቱ ለቆ እንዲወጣ የሚያስችል ስራ መሰራት አለበት የሚል ሀሳብ በውይይቱ ላይ ተነስቶ እንደነበረ የመረጃ ምንጮቻችን አያይዘው ገልጸዋል። ሌላኛው የወታደራዊ ካውንስሉ አጀንዳ በህወሓት ላይ ያተኮረ ሲሆን ህወሓት ከባድ መሳሪያዎችን ለፌዴራል መንግስቱ ካለማስረከቡን በተጨማሪም ሌሎች አዳዲስ መሳሪያዎችን መታጠቅ መጀመሩን ወታደራዊ ካውንስሉ በግምገማውም አንስቷል። በብዙዎች ዘንድ የፌዴራል መንግስቱ ሆን ብሎ የፕሪቶሪያው ስምምነት በታቀደለት ጊዜ እንዳይፈጸም አድርጓል የሚል ወቀሳ የሚያነሱ ሲሆን በዚህም ምክንያት ህወሓት መልሶ እንዲያንሰራራ ተጨማሪ እድል ተሰጥቶታል የሚል ቅሬታን የፈጠረ ጭቅጭቅ በስብሰባው ላይም ተነስቷል ተብሏል። ከዚህ ጋር ተያይዞ ህወሓት በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲያወርድ የሚለው ስምምነት ተፈጻሚ እንዳይሆን ፖለቲካዊ አመራሩ ደባ ፈጽሟል የሚል ሀሳብ በካውንስሉ አባላት መነሳቱንና ስምምነቱን ቀድሞ ማስፈጸም ነበረብን የሚል በቃላት ውርዋሮ የታጀበ ግምገማ እንዲሁም ሂስ ተካሂዶ እንደነበረ ወታደራዊ ምንጮቻችን አክለው ጠቅሰዋል። በተለይም ፊልድ ማርሻሉ የህወሓት አቅም ላይ የግምገማ እንጂ የውሳኔ ችግር እንዳልነበረ በመጥቀስ የህወሓት ወታደራዊ ኃይልና የጦር መሳሪያ አቅም ከዛው ከጎረቤቶቻቸው ጋር መናቆሪያ እንጂ የፌዴራል መንግስቱን ዳግም ለመዋጋት የሚያበቃ አይደለም የሚል ግምገማም ነበር ብለዋል። በዚህም የፕሪቶሪያው ስምምነት እንዲጓተትና ለዚህ እንዲበቃ ያደረገን ስሁት ግምገማችን ነው ማለታቸውም ተሰምቷል። ትጥቅ ሊፈታና ወደ ማህበረሰቡ መልሶ ሊቀላቀል የሚገባው የህወሓት ሰራዊት በታንክና በአየር መቃወሚያ የታገዘ አዲስ ወታደራዊ ስልጠና በመውሰድ ተጨማሪ አባላትን በመመልመልና ለጦርነት ዝግጁ በማድረግ ላይ እንደሚገኝ ከትግራይ ክልል የሚወጡ መረጃዎችም ያሳያሉ። ከወታደራዊ ካውንስሉ መወያያ አጀንዳዎች መካከል ሌላኛው ጉዳይ ኤርትራን የሚመለከት ሲሆን በኢትዮጵያና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል ሲሉም ብዙዎች ግምታቸውን ያጋራሉ። ከዚህ ጋር ተያይዞ የኤርትራ መንግስት ጦሩን ወደ ድንበር ማስጠጋቱን የሚጠቁሙ መረጃዎች በመውጣት ላይ የሚገኙ ሲሆን በአሰብ በኩል ደግሞ የአየር መቃወሚያ መትከሉም ተነግሯል። ኢትዮጵያ በአንጻሩ በአፋር በኩል በሚያዋስናቸውና ቡሬ ተብሎ በሚጠራው አካባቢ ባሳለፍነው ወር የአየር ላይ ቅኝት ማድረጓንና ሜካናይዝድ ጦሯን ያካተተ ከፍተኛ ኃይል ማስጠጋቷም ተነግሯል። እነዚህና መሰል ሁኔታዎች ወታደራዊ ካውንስሉ የኤርትራን ጉዳይ አስመልክቶ ላደረገው ግምገማም ገፊ ምክንያቶች ናቸው ተብሎ የሚገመቱ ሲሆን በኤርትራና ህወሓት ወታደራዊ ፖለቲካዊ መሪዎች መካከል የተፈጠረው ጸምዶ የተሰኘው ጥምረትም ኤርትራን የተመለከተው ሌላኛው የውይይት አጀንዳ ተደርጎም ተነስቷል ተብሏል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊትን የተመለከተ ግምገማ የተደረገ ሲሆን ጃልሰኝን በድርድር ማስገባት ከቻለን ወዲህ በጃልመሮ የሚመራው ታጣቂ ኃይል በክልሉ የሚያደርጉትን እንቅስቃሴ ተስፋፍቶ መቀጠሉንና በፌዴራልና የኦሮሚያ የጸጥታ ኃይሎች ከፍተኛ ጉዳት ማድረሱን ወታደራዊ ካውንስሉ በስብሰባው ገምግሟል ነው የተባለው። ይህ በእንዲህ እንዳለ ኢሳያስ አፈወርቂ ባለፈው ቅዳሜ ከሰጡት ማብራሪያ ቀጥሎ ትላንት ክፍል 2 የቀረበ ሲሆን ኢትዮጵያን አስመልክቶ የሚከተለውን ተናግረዋል።
እዘን 10 ግዜ ዝመጻ ዘለዋ ድሮናት መጺአን ኣብ ኣዲስ ኣበባ ተራጊፈን።
አስሬ ድሮኖችን አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚያራግፉት ከየት አምጥተው ነው? በየቀኑ የሚራገፉት መሳሪያዎች፣ ቦምቦች መራገፋቸው ይነገረናል። ከየት ነው የሚመጡት? ማን ነው ለኢትዮጵያ ፌዴራል መንግስት ለብልጽግና ድጋፍ የሚያደርገው ካልን በደረጃው 1 እስራኤል፣ 2 የተባበሩት አረብ ኤምሬት፣ 3 ፈረንሳይ፣ 4 አሜሪካ እነዚህ ናቸው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ተናግረዋል።
እስራኤል ቁጽሪ 1፣ ቁጽሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን ዘብላ ዘለዋ።
ወደ አማራ ክልል የጦር ግንባር መረጃዎች ከማለፌ በፊት አፋር ላይ ሌላ ሰበር ዜና ተሰምቷል። እሱን ላቅርብላችሁና ወደ አማራ ክልል አልፋለሁ። ሰበር ዜና፣ የአፋር ህዝብ ከብልጽግና ጋር ተለያየ። ከአፋር ፖሊስ ኮሚሽን በክልላችን በቀጠና ያለው ወቅታዊ ሁኔታም አስመልክቶ የተሰጠ የአቋም መግለጫ ይላል። የተከበርከው መላው የአፋር ህዝብ እንዲሁም መላው ኢትዮጵያውያን፣ እንደምታውቀው የአፋር ህዝብ በታሪክ ለዚህ ሀገር ክብርና ሉዓላዊነት እንዲጠበቅና እንዲከበር በርካታ ታሪካዊ ጀብዱ እንዲሁም ገድል እየፈጸመ የመጣና ዛሬም እየከፈለ ያለ ህዝብ ነው። ቢሆንም ግን በሚያሳዝን ሁኔታ የአፋር ህዝብ የሀገሩ ክብርና ጥቅም እንዲጠበቅ በከፈለው መስዋዕትነት ልክ ተገቢው ክብርና ጥቅም ያላገኘ ህዝብ ሆኖ በገዛ ሀገሩና በገዛ ሀብቱ ላይ ባይተዋር እንዲሆን የተደረገም ህዝብ ነው። በዚህ ምክንያት የአፋር ብሔራዊ ክልል ፖሊስ ኮሚሽን የአፋር ህዝብ ክብርና ጥቅም የማስጠበቅ ህገ መንግስታዊ ግዴታ ያለበት በመሆኑ በወቅታዊ ሁኔታ ላይ አቋም መግለጫውን ለማውጣት ይገደዳል። በመጀመሪያም ክልሉን በለውጥ ስም ስልጣን የተቆጣጠረው ለ7 ዓመታት እየመራ የሚገኘው የብልጽግና ቡድን በማናለብኝነት የህዝብ ሀብት በመበዝበዝና ጎሳን ከጎሳ በማጋጨት እየፈጸመ ያለው ሴራ እንዳለ ሆኖም በተጨማሪም የስልጣናቸውን እድሜ ለማራዘም ሲሉም የአፋር ህዝብ ሉዓላዊ ግዛትን ለታሪካዊ የአፋር ጠላት ለሆነው ለኢሳ አሸባሪም አሳልፎ ለመስጠት መስማማታቸው እንዲሁም የአፋር ህዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነጌታቸው ረዳ ቡድን ማሰልጠኛም ስትራቴጂካዊ ቦታ በአፋር ሉዓላዊ ግዛት ውስጥ መስጠታቸውን ደርሰንበታል። በአጠቃላይ የአፋር ህዝብና ክብርን ጥቅምን እያጠፋ የሚገኘው የብልጽግና ገዢ በአሁኑ ሰዓት የሀገራችንን ህዝብ ህይወት ለማጥፋት አፋርን የጦርነት የሽብር ሜዳ ለማድረግ የተለያዩ ውሳኔ እየወሰደ የሚገኝ ሲሆን አፋርን በምንም መስፈርት የማይወክሉ ሞራል አልባ ስብስብ በመሆናቸው ምክንያት እንደ ፖሊስ ኮሚሽን ባለን ህዝባዊ ወገንተኝነት ተገን በማድረግ ከስር ያለውን የአቋም መግለጫም ለማውጣት ተገደናል። አንደኛ፣ የአፋር የጸጥታ ኃይሎች የአፋር መሬት ለኢሳም አሳልፎ መሰጠቱን አይቀበሉም። ሁለተኛ፣ የአፋር ጠላቶች የሆኑ የትኛውም የታጠቀ ቡድን የአፋር መሬት ለጦርነት እንዲጠቀምና እንዲሰለጥንበት አንፈቅድም። ሶስተኛ፣ ቀይ ባህርን ኢትዮጵያ አካል እናደርጋለን በማለት የአፋር ፖሊስና የአፋር ጸጥታ ኃይሎች እንዲሁም የአፋር ህዝብን ያልተገባ የመስዋዕትነት እንዲከፍል የሚደረገውን ሴራም አንፈቅድም። በአጠቃላይ የአፋር ፖሊስ፣ ልዩ ኃይል፣ ሚሊሻና መላው የአፋር ህዝብ የክልሉ ገዢ ቡድን የአፋር ህዝብ ጠላት ብቻ ሳይሆን አስጠቂና ባንዳ መሆኑን በግልጽ በመረዳት ክብራችንንና ጥቅማችንን ለማስጠበቅ የአጉጉም ትግል መቀላቀል አለባቸው በማለት የአፋር ክልል ፖሊስ ኮሚሽን አሳውቋል። መግለጫው የወጣው በአፋር ክልል ፖሊስ ኮሚሽን ማህበራዊ ትስስር ገጽ ላይ ነው። የአፋር ክልል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክቶሬት በኤርትራ የሚንቀሳቀሰው የአፋር ነጻ አውጪ ግንባርንም መቀላቀሉ ተረጋግጧል። በዚህ ምክንያት ሲያስተዳድረው በነበረው የክልሉ ፖሊስ ኮሚሽን ይፋዊ የፌስቡክ ገጽ ከክልሉ መንግስትና ከፖሊስ ኮሚሽኑ እውቅና አቋም ከብልጽግና የተቃረነ መግለጫም አጋርቶበታል ነው የተባለው። አሁን አፋሮች ብልጽግና ላይ ተነስተውበታል። አሁን በቀጥታ ከአማራ ክልል ወዳገኟቸው ሰበር የጦር ግንባር መረጃዎች አልፋለሁ። ሰበር ዜና ከዋግምራ ሰቆጣ። በሰቆጣ ከተማ አገዛዙ በንጹሐን ላይ የሚፈጸመውን ግፍና በደል የተቃወመ አንድ የፖሊስ አባል በከፈተው ተኩስ ሰባት የፖሊስ አባላት ተገደሉ። ተኩሱን የከፈተው ሙቀት አያሌው ተኮላ የተባለው የፖሊስ አባል ከመከላከያ ሰራዊት ከዞን ጸጥታ ኃይሎች የተከፈተበትን አጸፋዊ ጥቃት ለረዥም ሰዓት ከተታኮሰ በኋላ በመጨረሻ በያዘው መሳሪያም ራሱን ማጥፋቱም ተነግሯል። ፖሊስ ሙቀቱ አያሌው ተኮላ በትላንትናው ዕለት ሐምሌ 16 ዓ.ም ከረፋዱ 4 ሰዓት በከፈተው ተኩስ ገዢው የብልጽግና ቡድን በህግ ማስከበር ስም በንጹሐን ላይ ለሚፈጽመው ግፍና በደል አስፈጻሚ የነበሩ ሰባት የፖሊስ አባላትን የገደለ ሲሆን ከሟቾቹ የማረከውን ክላሽና አንድ ብሬን እንደያዘ የተከፈተበትን አጸፋ ተኩስ እየተከላከለ ቆይቶ በመጨረሻ ተተኳሽ ሲያልቅበት ራሱን ማጥፋቱን ለማረጋገጥ ችያለው ሲል በአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ የላስታ ጀነራል አሳምነው ጽጌ ኮር ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም አሳውቋል። ወደ ጎንደር ስናልፍ ጎንደር ቤርሙዳ ሆኗል። በተከታታይ ሳምንቱ ሙሉ ከባድ ድል ከጎንደር እየተሰማ ነው። በደቡብ ጎንደር ዞን እብናት ቀጠና በተደረገው ውጊያም አንድ ኮሎኔልን ጨምሮ 170 የገዢው ቡድን ወታደሮች ሲገደሉ 110 የሚሆኑት ደግሞ መማረካቸው ተነገረ። በውጊያው ከተደመሰሱት የአገዛዝ ወታደሮች መካከል በቁጥር 50 የሚሆኑት የሚሊሻ አባላት መሆናቸውም ታውቋል። በደቡባዊ ጎንደር ዞን እብናት ከተማና በከተማዋ ዙሪያ ከሐምሌ 9 2017 ዓ.ም ጀምሮም እስከ ሐምሌ 11 ድረስ በተደረገ ውጊያ የብልጽግና ኃይል በቀጠናው ዳግም እንዳያንሰራራ ተደርጎ መደምሰሱን በአማራ ፋኖ ጎንደር ጠቅላይ ግዛት እዝ የእቴጌ ጣይቱ ክፍለ ጦር ህዝብ ግንኙነት መምሪያም አሳውቋል። ውጊያው የተካሄደው ከእብናት ከተማ እስከ ደጋ መልዝ ቀጠና መሆኑን የገለጸው ህዝብ ግንኙነት መምሪያው በዚህም የብልጽግና ኃይል አከርካሪው የተሰበረበት፣ የወገን ኃይል ደግሞ በመቶዎች የሚቆጠሩ ከከባድ የጦር መሳሪያ እስከ ቡድንና ነፍስ ወከፍ ክላሽንኮቭ መሳሪያዎች ድረስ ማርኮ የታጠቀበት አንጸባራቂ ድል አስመዝግበናል ሲልም ተናግሯል። 3 ቀናት በፈጀው በዚህ አውደ ውጊያ ከወራት በፊት ከሐረር ተጭኖ ደቡብ ጎንደር እንዲራገፍ በተደረገው ምስራቅ እዝ 303ኛ ኮር የ77ኛ ክፍለ ጦር አመራር የሆነው ኮሎኔል ሁሴንን ጨምሮ በቁጥሩ 170 የአገዛዝ ወታደሮች ሲገደሉ ይህ የሟች ወታደሮች ቁጥር አስከሬናቸው በገደል ገብቶ ለማንሳት ያልተቻለውን ሳይጨምር መሆኑን ሚዲያችን ከእቴጌ ጣይቱ ክፍለ ጦር ህዝብ ግንኙነት መምሪያ ያገኘው መረጃ ያመላክታል። ከተገደሉ የአገዛዝ ወታደሮች መካከል 50 የሚሊሻና አምስት የፖሊስ አባላት ይገኙበታል የተባለ ሲሆን የአካባቢው ማህበረሰብ ያለፉትን 2 ቀናቶች በነቂስ ወጥቶ የሞቱ ወታደሮችን አስከሬንን በጅምላ እየቀበረ ነውም ተብሏል። በዚሁ ውጊያ አንድ ዲሽቃ፣ አንድ ሞርተር፣ ስምንት ብሬን፣ አራት ስናይፐርና 215 ክላሽንኮቭ መሳሪያ በፋኖ የተማረከ ሲሆን በቁጥር 110 የስርዓቱ አገልጋይ ወታደሮች ደግሞ ውጊያውን መቋቋም ባለመቻላቸው መማረካቸውን ጣቢያችን ለማረጋገጥ ችሏል። በዚህ ኦፕሬሽን በጎንደር ጠቅላይ ግዛት እዝ ስር እቴጌ ጣይቱ ክፍለ ጦርና በጌምድር ክፍለ ጦር እንዲሁም በጋፋ ክፍለ ጦር ስር የሚገኘው ፊቂ ጦር ብርጌድ በጋራ በመሆን የተዋጉ ሲሆን በብልጽግና በኩል ደግሞ አማራ አይደለም ዘመናዊ መሳሪያም የእንጨት ዱላ እንኳን እንዳይዝ አድርገን ትጥቅ እናስፈቷለን በሚል መፎከሩ በሚታወቀው በጀኔራል መሐመድ ተሰማ በሚመራው ምስራቅ እዝ ስር 303ኛ ኮር ሙሉ ሰራዊት ከነመካናይዝድ ክፍሉም የተሳተፈ ቢሆንም ነገር ግን ከወደ ፋኖ የተሰነዘረበትን ጸረ ማጥቃት መቋቋም አቅቶት ሙትና ቁስለኛውን ማንሳት እስኪከብደው ድረስ አከርካሪው ተሰብሯል። ጎንደር ቤርሙዳ ሆኗል። የጎንደር ጋራ ሸንተረሮች መሸከም እስኪከብዳቸው ድረስ በአገዛዝ ወታደሮች አስከሬን ተሞልተዋል ሲሉ የአይን እማኞችም ለሚዲያችን ተናግረዋል። አፋብኃ ከምስረታው ዕለት ጀምሮ አደረጃጀቱን እያሰፋና እያዘመነ መሬት የወረዱ ስራዎችን እየሰራ ይገኛል ተባለ። ይህንን የተናገረው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ነው። ወርቃማው የክረምት ወቅትንም በአግባቡ በመጠቀም በርካታ ተጋድሎችን በማድረግ የወገንን ልብ የሚያሞቅ፣ የብልጽግና ልብ የሚያረድ፣ ቤተ መንግስቱን የሚያሸብሩ ድሎችን እያስመዘገብን እንገኛለን ሲል አርበኛው ተናግሯል። የብልጽግናን ወቅታዊ ቁመና በመገምገም የተጠና የታቀደበትና በቂ ዝግጅት የተደረገበት ኦፕሬሽኖችን በመፈጸም የብልጽግና ኃይልን መግቢያ መውጫ አቶም እየማለደ እንዲገኝ አድርገነዋል ሲሉም ተናግረዋል። ሰሞኑን በምዕራብ ጎንደር በመተማ ወረዳ ቁጥር 1 ደለሎ ሽመል ጋራ ከ700 በላይ የሚሆን መከላከያ የተደመሰሰበትና የቆሰለበት የተማረከበት ሲሆን አሁንም ድሉ እንደቀጠለ ነው ሲልም አርበኛው ተናግሯል። የአገዛዙ ወታደር የፋኖን በትር መቋቋም አቅቶት ከጉድጓዱ እጁን አንከርፍፎ እየወጣም እየተማረከ ነው። ወታደራዊ ሕጉንና አማራን ባህልን እሴት በጠበቀ መልኩም የማረክናቸውን ሆነ እጅ የሰጡትን አስፈላጊውን ነገር አሟልተን ወደ የመጡበት አካባቢም እየሸኘናቸውና እያስተናገድናቸው እንገኛለን ሲልም አርበኛው ተናግረዋል። በሰሞኑ ድላችን የተደናገጡ ሆዳደር አማሮች የብልጽግና ተላላኪዎች ከፍተኛ መረበሽ ውስጥ እንደገቡም እየሰማን ነው ሲልም ተናግረዋል። እነዚህ ወዳደር አማሮች በአማራ ሕዝብ ስም እየማሉ የፋኖን ትግል በማጣጣልና የፋኖ ትግል የህልውና ትግል ሳይሆን ውክልና ነው ሲሉም ትላንት ያከበርናቸው ዛሬ ብልጽግና ጋሻ ጃግሬ የሆኑት እነደመቀ ዘውዱን እያዳመጥን ነው ሲልም አርበኛው ተናግሯል። ትግላችን ከፍተኛ መስዋዕትነት እየተከፈለበት ያለ በግለሰቦች ሳይሆን በህዝብ የተመሰረተ በመሆኑ በህዝባችንና በትግላችን ከመጣችሁ የማንገጥምበት ምንም አይነት ምክንያት የለም ሲልም አርበኛው ተናግሯል። ይህ በእንዲህ እንዳለ አርበኛ ሲሳይ አሸብርም ከጎንደር ይህንን ብሏል። አለን ብለናል፣ አለን በሉ። ትግላችን የብልጽግናን ህቅታም እስከ ማቋረጥ ነው። ጥቃታችን አጠናክረን በመቀጠል የእኛ ዘመን ትውልድ የትግል አደራ ዳር እናደርሳለን። በመላው አማራ ለሚደረገው ተጋድሎና ጀግንነት መታሰቢያ የሚሆነን የጀግንነት ጥሪ ምላሽ ከወደ አርማጭሆና መተማ አለን ብለን ስንሰጥ በጀግኖች ደጃዝማች ስም ነው። አለን እየተባባለን አገዛዞን ማፈራረስ ማንኛውንም ግዳጅ እየተቀበልን እንቀጥል እንላለን ሲል የአፋብኃ በላይ ዘለቀ እዝ የስልጠና መምሪያ ኃላፊ አርበኛ ሲሳይ አሸብርም ተናግሯል። ይህ በእንዲህ እንዳለም በመጨረሻም የአርበኛ ዘመነ ካሴን ጥሪ ተቀብለው ፋኖን የተቀላቀሉ የሚሊሻና የፖሊስ አባላት በርከት ብለዋል። ከነዚህ መካከል የአርበኛውን ጥሪ በመቀበል የአማራ ፋኖ በጎጃም የፋኖ ኃይልን የተቀላቀሉ የሚሊሻ አባላት የሚሉትን አድምጠን እንመለስ።
እኔ አብርሃም ቢሴ እባላለሁ። ከመጣሁ ከቆየ ነው፣ ከሚኒሻ ነበርኩኝ። ከዛ ስመጣም እዛ ያለው ስራ አሃዱ አንድ አይደለም። በተለይ ወጣቶችም ይደበደባሉ፣ ይታሰራሉ፣ ግዴታ ግቡ ይባላል እንትን እየተባለ ስላለ አሁን ዛሬ ነው የመጣሁት ወደ ፋኖ የተቀላቀልኩኝ። በጣም ሁሉ ነገር በቃ ዝርፊያትም ስላለ ህዝቡ ሁሉ እያማረረ ስላለ እኔ እዚህ እንትን ስለነበረኝ እዚሁም ቤተሰብ ምንም ስላለኝ ወደዛ ለመቀላቀል ነበረ እንትን ያልኩኝ፣ ትጥቅ ስታገኝ ነበረ። ከዛም በኋላ ይኸው ዛሬ ገብቻለሁ። እኔ አሁን በተለይ እንደውም ሰው እንዳጠቃላይ ህዝቡ አማሯል እንዳጠቃላይ ማለት ነው። ከዚህም በኋላ ሁሉ ህዝቡ ሁሉ እንዳለ በቃ በእንትን ነው፣ ከዚህ ከፋኖ ውስጥ ይገባለት በጣም በጉጉት እየጠበቀው ነው ያለ። ሐምሌ 23፣ ሐምሌ 13 አርበኛ ዘመነ ካሴ የፖሊስና የሚኒሻ ውጡ እንትን ብሎ እንትን ስላለ መልእክት ስለ እንትን ስላለ አሁን እኛ በቻልነው አቅም እየወጣን ስለሆነ እና እኔም ወደ ፋኖ ስቀላቅል ይዤ የወጣሁት አጭር ምንሽር ነው። 28 ጥይት ይዤ ገብቼ እነሱ ጋር አሁን ከእነሱ ጋር በእንክብካቤ በሰላም እንክብካቤያቸው እንደውም ምርጥ ነው። ሲጀመርም ይገሏቸዋል፣ ያርዳቸዋል ነበር፣ ጆሮአችሁን ሁሉ ይቆርጧቸዋል ነበር የምንባለው። ግን አሁን ከእነሱ ጋር ከጎናቸው ሆኜ በሰላም ነው እና አቀባበላቸው ራሱ ይለያል። እንደውም እንዴት እንደሆነ ራሱ አሁን እኔ ከዚህ በኋላ ከፋኖ ጋር ነው ያለሁት። ወደፊትም አላማዬም ከእነሱ ጋር ሆኜ ከጎናቸው ሆኜ ከወንድሞቼ ጋር ሆኜ ትግል ነው ያለኝ። ጽንፈኛውን ኃይል ወይም ባንዳውን ለማስወጣት እንጥራለን። በቃ በቻልነው አቅም እኔ ከእነሱ ጋር ከጎናቸው ጋር ሆኜ ነው የምዋጋ ከዚህም በኋላ።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።